ተገለባብጦ እንደሆነ ታውቃለህ? እኔ በአጋጣሚ ቤተ ክህነት አጠገብ እንደስር ነው ያደግኩት። በአጋጣሚ chance ኡን አግኝቼ ትናንትና የሰማነው ዛሬ አይነበብም። ቤተ ክርስቲያን ውስጥ ግርም ይለኛል። አረ እንደዚህ አይልም እላለሁ ብቻዬን ቆሜ። የኢትዮጵያ መጽሐፍ ቅዱስ ማህበር ኦርቶዶክስ ግብፅና እኛ እንደምንለያይ ታውቃለህ? አንድ ናችሁ ብለውናል። ግን ስርዓተ ቤተ ክርስቲያን እዛ ብትሄድ እንዴ እንደዚህ ኦርቶዶክሶች ናቸው እንዴ እንደኛ አንድ ናቸው የሚሉ ምንድነው የሚሰሩት እዚህ ጋር፣ ምንድነው የሚሰሩት እዛ ጋር? ድብልቅልቅ ያለ ነው። እንኳን ግሪክን እንኳን ኦርቶዶክስ አሰስ ገሰስ እኮ ነው አምጥቶ ያስገቡብን። ኃይለ ሥላሴን ምን አደረጉ? League of Nation ልትመዘገብ ያስፈልግሃል፣ ከኛ ጋር ማህበር እንዲኖረ ያስፈልግሃል። ግን ስትመጣ ያ ቤተ ክርስቲያን የምትለውን ጥለና አስጣሏቸውና ትንሽ ጊዜ መጣና ሌላ አውሬ ልከው አስቀጠቀጡ። እንዴት አድርገው እንዳስወጡ አንተ ስንት ሚሊዮን ጉድ ነው የወጣው። ቤተ ክህነትን አይተህና አሁን ኢትዮጵያን ያት እስቲ አፈር ከዱቄት እኮ ነው የገባ ነው። ህፃናት የሚያልቅበት ሀገር ቤተ ክህነት ውስጥ ያሉት ለምን አይናገሩም? አሁን አንተ በአንተ አስተሳሰብ ኦርቶ ዶ ብሽቅጥቅጥ እኮ ነው ያደረጉ። አውሬዎች ተሰግስገው ስለ ኢትዮጵያነታቸውና ስለ ራሳቸው ማውራት የማይችሉ ባለ color ህፃናት መስኮት እየደበደቡ የሚሄዱበትን መኪና አብሉን ሲሏቸው ሙዳይ መጽዋቱን የሚከፋፈሉ ሰዎች፣ ሙዳይ መጽዋት ለድሆች የሚሰጥ ገንዘብ ከስርዓቱ እኮ ወጥተናል ብዬ እነዚህ እነ እህተ ማርያም ሲመጡ እኮ እንደ ቀላል አየናቸው። እነ መምህር ሲመጡ እንደ ቀላል አየናቸው። ሌሎችን እልል ብለን እኮ ተቀበልን። ሌሎችን እልል ብለን ተቀበልን። እነዚህን ነበር ማዳመጥ የነበረብን። ከብዙ ነገር ሊያድኑን ነው። ሰው ፈለገ ፈለገ ፈለገና ኢትዮጵያ ውስጥ እኮ አጥቶ እኮ ነው ከተለያየ ቦታ ከትንንሽ ቦታ ያመጣልን። መስማት አልቻልንም። Deep ካየው የኢትዮጵያን ነገር የቱ ጋር ተበላሽቶ ነው እንደዚህ የሆነው ብለህ ጊዜ ወስደህ ማሰብ አለብህ ብዬ ይሄ ኦርቶ ዶግማ ምናምን ብታል አፈር ከዱቄት ይገባ ነው። ተዋህዶ የሚለውን አጥፍተውብን ከግሪክ አመጡልን። የግሪክ አማልክት እኮ ነው የሚለው፣ አምላኮቻቸው ብዙ እኮ ነው የሚለው። እነዚህን ሰዎች ጤነኞቹን ወስደን ኦርቶዶክስ በሚለው እንቀላቅላቸውና ከዛ በኋላ ድራሻቸው ይጠፋል አሉ። ይኸው አብዬ እስቲ የትኛው ነው ያማረብን? አምጣ እስቲ አንድ ነገር። ህፃናቶች እያደጉ ነው። አረጋውያኖች በትክክል ወደሚፈለገው ቦታ እየሄዱ ነው። የምንበላው እህል እየጠፋ ህፃናት ወተት አጥተው እያለቀሱ ወተት ሳያዩ ይሞታሉ። ይሄ ሁሉ የመጣብን የራሳችንን ስላጠፉብን ነው። አለባበሳችንን አጠፉት፣ ምግባችንን አጠፉት፣ አነጋገራችን ድራማ ብለው አምጥተው በየቤቱ ለክፈውት ዛሬ በየቤቱ ረሃብ አለ። እኛም ሞኞች ነን፣ ቲቪ ሰክተን አይናችን ላይ ያ ምንድን ነው ማንነታችንን ለመንቀል የመጣ ነው። ፍርሃ እግዚአብሔሩን ለማጥፋት የምናከብራቸውን ቅዱሳኖቻችንን delete ለማድረግ ለማጥፋት ምን ያልተደረገ ነገር አለ ብዬ። ስለዚህ ቆይ እስቲ የቱ ጋ ነው ለምን እንደዚህ ሆነን ብለህ አስብ። ሰውየው ምን አለ? ምን ልበል ሲለው ማረኝ ብቻ በል አለው። ማረኝ፣ ይሄ ጸድቅ ያለው ተኮ እንደዚህ ሆኛለሁ ከኔ በኋላ በቃ ጻድቅ የለም ምናምን፣ ይሄ አይሰራም። ማረኝ በል፣ ህይወት እስከ መጨረሻው ድረስ በምድር ላይ እስካለ ድረስ ማረኝ በል፣ በዛ እግዚአብሔር ያጸድቅሃል። ጠፍቶብናል ጌታዬ። ከኛም ሆኖ አይደል እንዴ ንቅልቅሉን ያወጡት?
አንዴ
ንቅልቅሉን አወጥ እና ከዛሬ ጀምሮ ራስ አንተ በግለሰብ ደረጃ never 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 ይሄ አስስገሰሱን አውጣና ጣል። እና ለማውጣት ደግሞ ቀላል ነው። ሀገርህን ተመልከታት። ዞር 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 ብለህ እንዳተኛ ዞር ዞር ዞር። እንዴት ነው ይሄ ለምን እንደዚህ ሆነ? ይሄ ለምን እንደዚህ አልሆንም? ሌሎች ሀገሮች እኮ እንደዚህ እየሆኑ ነው። እኛ እንደዚህ ይሄ ሁሉ እኮ ዋናው ተነቅሎ እኮ ነው። ስርዓት የሚያጠፋ ስርዓት የሚያሳይ ጠፋ። ቤተ ክህነቱን ስታየው ተከናንቦ ትልቅ ሰው ይመስላል፣ ግን ውስጡ ባዶ ሆኗል። አይናገርም። ስለምንም ነገር የሚያውቀው ነገር የለም። አጠገቡ ያለውን ሰው አጠገቤ ያለውን የኖርኩበት ከአጠገቤ ያለውን ሰውዬ እኮ ነው የምነግርህ። ተነስተህ እንትኑን ፕትርክናውን ጥለህ በዚህ በኬንያ በኩል አድርገህ አሜሪካን ገብተህ ቁጭ በል እሺ፣ ጥያቄ የለውም። እንደ ኃላፊነት አለብኝ እኮ እዚህ ሁሉ ምዕመን እኮ ክርስቶስ ኃላፊነት እንዴት ነው በቀላሉ ሂድ የምትሉ? ብልግና ነው። አባታችን አቡነ ጴጥሮስ በእኛ ዘመን ማለት ነው፣ በዚህ በ100 200 በማይሞላ ጣሊያን እንትን ባለው ምንድን ነው የምታወራው? ይህን ህዝብ ስበክልኝ፣ ፉርኖ ቧንቧ በየቤታችሁ፣ ፉርኖ ዳቦ ለሁላችሁ፣ ጣሊያን በጣም የተባረከ መንግስት ነው ብለህ ንገርልን አባታችን አቡነ ጴጥሮስ ነው። አንተ እኔ እንደሱ ልልልህ ነው። ለአንተ ፉርኖ ያመጣል፣ ውሃ በየቤታችሁ በጣም ነው የሚያሳዝነው አሉት። እንኳን አይደለም ይሄ ህዝብ ይቺ መሬት እንዳትቀበል ይኸው በአንተ ፊትና በዚህ ሁሉ ፊት ገዝቻታለሁ። ለምን ከበስተኋላ የሚመጣውን አዩታ፣ ቆይቶ የሚመጣውን ስቃይ አዩት። እዛ ጋር ቆመው ይኸው አሁን እኔ ኢትዮጵያዊ ነኝ ሲሉኝ አንዳንድ ጊዜ ቆይ ልቆይ እላለሁ። ልቆይ ቆይ ብንጮህ ብናወር፣ አረ አሁን የመጡት ነፍሰ ገዳዮች ናቸው። አመቺሳ እኮ ይዘው ነው የሚጯጯሁት አጋንንትን። ተው እባክህ እነዚህ እልልልል ወጥቶ አደባባይ ላይ ህዝባችን እልልልል፣ አረ ተው ያጠፏቸዋል። አርመኔዎች ናቸው። በውስጣቸው ያለው አጋንንት ከባድ ነው። ይኸው 4 ዓመት ሳይሞላ ኢትዮጵያ 100 ዓመት እንደዚህ አይነት ህዝብ አላለቀባትም። እና አብዬ እዛ ቤተ ክህነት ውስጥ ያለ ሽሩድ ከማን ጋር እንደሚነጋገሩብን ጨለማን ተገን አድርገው እንዴት አድርገው እንደሚራዱብን እሱ እግዚአብሔር ለአንድ ደቂቃ ቢያሳይ እነዚህ አረመኔዎች ከእነዚህ ጋር ነው እንዲህ ያለሁት ነው የምትለው። ዛሬ ፓትርያርክ የሚመጣልን ሲአይኤ ያሰለጠነው ነው።
ይቅርታ፣
ፓትርያርክ የሚመጣልን ከሲአይኤ የሰለጠነ ነው። ከሲአይኤ የሰለጠነ ፓትርያርክ ይዘህ እኮ ነው እሪ የምትለው። ሲአይኤ ያሰለጠነው ፓትርያርክ አይደለ እንደ የሚያጫውትህ? እስቲ የትኛውን ከገዳም አመጣ? በባዶ እግሩ የሚሄድ፣ መስቀሉን ይዘህ ተከተለኝ፣ እኔን ካልክ መስቀሉን ይዘህ ተከተለኝ የተባለ አምጣ ጥራ፣ including አንተንም ጭምር። በባዶ እግር ምንም ነገር እንዳይኖር ዝም ብለህ መስቀሉን ይዘህ ብቻ ተከተለኝ ነው ያለ። የትኛው ሐዋርያ ነው ከእግዚአብሔር ከመረጣቸው ውስጥ ባለመኪናው ጺሙን አንዠርጎ ያማረ ልብስ ለብሶ ህፃናት እየተራቡ እሱ ምክንያቱም የለውም ህፃናት የሚያለቅስበት የለውም። እንዴት ለህፃናት ያስብ? ይህ ጥራ አንተ እስቲ ከኢትዮጵያ ከዛ ከቅዱሳኑ በእግዚአብሔር ዘመን የነበሩት ቅዱሳን አንድ ጥራ እስቲ ደልቶት የኖረ ስቃያቸውን አይቶ ነው ዛሬ አንተ እና እኔ የምናነበውን የሚቀደሰውን የምንሰማው። የነዛ ስጋቸውን እየተለተሉ አረመኔዎቹ በዘይት እየጠበሷቸው እስቲ እነሱን የሚመስል አንድ ጥራ ብዬ። ሁለት ጊዜ ፓትርያርክ አሳለፍን። አሁን ከሲአይኤ የሰለጠነ ነው የሚያመጣልህ። ለምን ምንም ነገር እዛ ጋር እንዳይደረግ፣ ሀዘኔታ እንዳይኖር፣ ኢትዮጵያ ቀጥ ብላ እንዳትሄድ፣ አንተና እኔ እንዳነቃ፣ እስከ ራሳችን ጋር እንዳንሆን፣ የሚያሳዝን ሲያወራልን በአደባባይ ቆሞ የሚያሳዝን ልብ የሚነካ ቅዱስ ዮሐንስ አፈወርቅን አንብበው። አደራችሁ የኔ ተማሪዎች ስለሆናችሁ ተጠንቀቁ አልቅሶ ነበር። ቂጣ በጨው እየበላ፣ ቂጣ በጨው አጥንቱ ስጋው ከአጥንቱ ጋር ተጣክቶ ቀልድ እኮ ነው የያዝነው አብዬ። ኦርቶ ዶዶ እያልን ህፃናት አፈርድሜ እየገቡ ሀገር አፈርድሜ፣ ቀጣይ ትውልድ እኮ በቃ አፈርድሜ ነው የሚበላው። ከ50 ዓመት በኋላ አንተ አሁን ሞተ ተነስተህ ብትመለስ wow እንደዚህ ሆነ በሉ መልሱኝ ወደዛ ወደ መቃብሬ ነው የምትለው። ብሶ ቁጭ ነው የሚለው። ለምን ወደ ዋናችን እስካልተመለስን ድረስ ወደ ማንነታችን መጽሐፍ ሄኖክን አንስተን እንደገና ናንተ ውጣ አልቻልክበትም። ዝም ብለህ ነው እዚህ ጋር ተጠቅልለህ የተቀመጥከው። ናውጣ የሚያድኑን ይግቡ ካላልን በስተቀር አብዬ ይቀጥላል ስቃዩ፣ ለቅሶ አያቆምም። እንደዛ ነው አጥፍተው
ጨረስክ ልግባ
ነው የፈለግከው የምትል ከራስ ጋር አዳምጣው።
አይ ቆይ ሰው ስላለ
No, ብዙ ሰው ስላለ ሳይሆን አሁን ስለ ራስህ ይሄ ነገር እንዴት ነው እያልክ ስጨርስና ተምረህ ስትመጣ 2 ወር ወይ 3 ወር ከዛም እኛም ብዙ ዓመት ፈጅቶብናል አብዬ ይሄን ነገር ጠንቅቀን ያውም አንተ በርቀት ተነበርክ ትሆናለህ።
ግድ የለም እንደው
እኛ ቤተ ክህነት ስለሆነን ጥራልኝ በለኝ። አሁን እዛ ጋር ያሉትን ጠቅላላ እጠራልሃለሁ።
ግድ የለም በሱ አይደለም።
ስለዚህ አሁን ይሄ ሌላ የግሪክ እኮ እንዳለ ጣዖት ነበረ።
ይህ እኔ ጌታ
ጣዖት ሂድና ሐውልቱን ይኸው ግሪክ ሀገር ከቻልክ የአምልኮቱ ብዛቱ ከዛ ውስጥ እኮ ነጥቀው እኮ ነቅለው ያመጡልን በጣዖት የሚታወቅ ሀገር ነው ግሪክ።
የመስማት አቅም
No, መስማት ብትሳሰማኝ እኔ ከኔ በላይ አትበልጠኝም አብዬ መስማት No, አሁን አንተ ከኔ አትበልጠኝም።
መስማት አቅም አለ።
አሁን ከሰማሁት አልሰማህም አንተ።
እኔ እበልጥሃለሁ።
አዎ። ስለዚህ ነው ጣዖት no የጣዖት ነገር አታምጣ። ከዛ ወጥተህ ከተነጋገር ካነጋግራቸው ልጆቹ አታድክማቸው።
እኮ ለምን
አዎ ይሄ የኒቅያ ጉባኤ በእኛ ኒቅያ የሄዱት አባታችን አትናቴዎስ ሌሎቹ የሚሄዱት ከ2 ቀን በኋላ አዳራሹን ጥለው ነው የወጡት። ከ2 ቀን አልተመቻቸውም።
እግዚአብሔር ይስጣችሁ እናንተ ልካ ሌላ ቦታ ናቸው ያሉት ብለው walk out አድርገው ወደ ኢትዮጵያ ነው የመጡት። ግሪክ ነው ምናምን ነው ትላለህ። አሁን የተጻፈልህን ነው የምታነበው አንተ። ዋናውን ፈልግ።